ተመልካቾቻችን፣ እዚህ ጋር የምትመለከቷቸው የምዕራፍ የእቁብተኞች ናቸው። የንባብ ማህበር ነው። እቁብተኞች ናቸው። መጽሐፍ ሊገዙ እዚህ ጃፋር ጋር መጥተው ነው ያገኘኋቸው። በአጋጣሚ ዛሬ 47ኛው የንባብ ቀኔ ነው። የዚህ የንባብ ቀኔ ላይ መጽሐፍ እንደምሸልም ታውቃላችሁ። የኔም ፕሮግራም የምትከታተሉ 6 ሰዓት ፕሮግራሙ ላይ የመጣ ቀድሞ አንዳንድ መጽሐፍ ይሸለማል እና በአጋጣሚ ዛሬ ፕሮግራማችን ለቤተሰብ ብቻ ስለሚከወን ምሽት ነው የምናደርገውና እነዚህ ወንድሞቼን በአጋጣሚ መጽሐፍ ሲሸምቱ ስላየው በፍቅር ይህን ሶስት መጽሐፎች ሸልሜያቸዋለሁ። ያስተዋውቋቸዋል። አመሰግናለሁ።
ስሜ ተሾመ ለገሰ እባላለሁ። ያው የምዕራፍ የመጽሐፍ እቁብ ላይ ነው የመጣሁት። Almost 6 ዓመት አካባቢ በላይ ሆነናል ብዬ ገምታለሁ። በየወሩ መንግስት ሰራተኛ ነው። በየወሩ እየመጣን ከጃፋር ጋር መጽሐፍን እንገዛለን። የንባብ ባህልንም በዛው ለማበረታታት እንዲያነቡ ሰዎችንም በመገፋፋት ነው። እኛ እዚህ ጋር የምታዩን በብዛት ይህን መጽሐፍ ከዛሬ 6 ዓመት በፊት ስንመሰርተው ሰዎች እንዲያነቡ ብለን እኛ ጥቂቶች መስራቾቹ መካከል በየወሩ እየመጣን በነፃ ምንም ያለ ትራንስፖርት ሳያናስከፍል ነው እኛ ያለ ምንም እንትን ሰዎች እንዲያነቡ ብለን እቁብ መስርተን እየገዛንና ለነሱ እያደለን ያለ ነው ማለት ነው።
በጣም እናመሰግናለን ተሾመ። እስቲ በዚህ አጋጣሚ ስለ ንባብ ባህላችን የሆነ ነገር በለን።
አዎ፣ ንባብ እንግዲህ መጽሐፍ ማንበብ የሰው ልጅ አንዱ አእምሮን ከሚገነቡ ነገሮች ማንበብ ነው፣ መጽሐፍ ነው። ሰው ልጅ እንደሚመገበው ሁሉ መጽሐፍንም ከተመገበ የህይወቱ ምዕራፍ ወይም የሚራመድበትን አቅጣጫ፣ የሰውን አመለካከት፣ አጠቃላይ ዓለም ምን ትመስላለች የሚለውን በመጽሐፍ ውስጥ ሊያገኝ ይችላል። ስለዚህ ማንበብ የሰውን ልጅ ከሚቀይሩ ወይም ደግሞ ምግብ ከሚባሉት ውስጥ አንዱ ነው ብዬ ስለማመን ነው።
በጣም አመሰግናለሁ። እሺ ወንድሜ፣ እስቲ እንተዋወቅ መስራቹ። እሺ።
ስሜ አህመድ ይባላለሁ።
እሺ።
የምዕራፍ መጽሐፍ እቁብ መስራቾች ነን።
እሺ።
በየወሩ 200 ብር አለን። የመንግስት ሰራተኞች ነን። እስካሁን ገባ ወጣ ቢልም ቁጥራችን አሁን 42 አባላት አሉን። ይጨምራል ብለን እናስባለን። የመንግስት ሰራተኞች ነን። በየወሩ 200 200 ብር እንጥላለን። እንደ አቅሙ ሁሉም ለሁለቱም ማድረግ ይቻላል።
በጣም ጥሩ።
ስለዚህ እንደ አቅማችን እኛም እያነበብን ነው። ሁሉም በየቢሮው ይሄን ቢያህል ቢያዳብረው የተሻለ ነው ብዬ አስባለሁ።
በጣም አመሰግናለሁ። ሽልማቱ የሚገባው ሰዎች ጋር ነው የመጣው። እሺ ወንድሜ፣ እስቲ እንተዋወቅ እርስዎ።
እሺ፣ አመሰግናለሁ። ስሜ ከተማ እባላለሁ። ያው የመስራች እንኳን ባልሆን መስራቹን ገልብጬ የመጣው ሁለተኛ መስራች ነኝ ማለት ነው።
እሺ።
እና ያው እንግዲህ እዚህ የተገናኘ ነው። እኛም መጽሐፍ ልንሸምት ነው። ለምዕራፍ የመጽሐፍ እቁብ የሚባል አለ። ለእሱ ለሚያነቡ ሰዎች በራሳችን ፍቃድ በራሳችን ተነሳሽነት ሌሎች እንዲያነቡ ለማበረታታት ልንገዛ እዚህ ድረስ መጥተን የተገናኘ ነው። እና እንግዲህ ይህን እድልም ተሸላሚ መሆናችን እኔም ደስ ብሎኛል።
እሺ።
አንብበን ደግሞ እንገናኛለን።
በጣም አመሰግናለሁ። ቴሌግራም ላይ ታስተዋውቁልናላችሁ ብዬ ተስፋ አደርጋለሁ። ይሄ አንባቢ በእውነት በኢትዮጵያ የአማርኛ ስነ ጽሁፍ ውስጥ እጅግ ትልቅ አሻራውን እየጣለ ያለ ነው። እኔም በቅርቡ ነው እያወቅኩት ያለሁት፣ መነበብ ያለበት ነው። በጣም አመሰግናለሁ። እንደ ማጠቃለያ እስቲ ስለ ንባብ የምትለው ወይ አህመድ ወይ አንተ እስቲ።
እኔ እንግዲህ ያው ስለ ንባብ የምለው ነገር ቢኖር ለምሳሌ አንድ መጽሐፍ በምናነብበት ጊዜ ሰውየውን በአካል ልናገኘው አንችልም። የዛን ሰውዬ የውስጡን እውቀት የውስጡን ስሜት ተረድተን በአካል ባናገኘውም የእሱን ስሜት እንዲጋባብን የሚያደርገን ልማድ ነው እና በተጨማሪም ማንበብ ብሩህ ሰው ያደርጋል ተብሏል። ከሌሎች አልባሌ ቦታዎች የምናሳልፈውን ጊዜ እያነበብን ብናሳልፍ አንደኛ አእምሯችንን ምግብ እናገኝለታለን፣ እውቀታችንን እናዳብራለን እና የሌሎችንም ስሜት በእኛ ውስጥ እንዲገባ እናደርጋለን እና ይሄ በጣም ጠቃሚ ከሱስ ነፃ የሆነ ልናዳብረው የሚገባ ተግባር ነው። የዕለት ተዕለት ተግባር ነው፣ ከጸሎት ቀጥሎ ማለት ነው። አመሰግናለሁ።
በጣም አመሰግናለሁ። እሺ ወንድሜ፣ እስቲ አንተ ደግሞ።
አመሰግናለሁ። ምናልባት የንባብ ባህላችን ትንሽ የደከመ ይመስለኛል።
እሺ።
ደራሲዎቻችን ወደ እኛ ቢመጡ የተሻለ ነው። ከቴክኖሎጂ ጋር አብረው ቢሄዱ፣ ወደ እኛ ቢጠጉ፣ ለምሳሌ አሁን ወደ soft copy ቢመጡ አንደኛ፣ ሁለተኛ ደግሞ መጽሐፋችንን አጠር ቢያደርጉት።
ወደ soft copy።
ለምሳሌ አሁን ፍቅር እስከ መቃብር ላይ የሰብለ ወንጌልና የበዛብህ አለ። አሁን ለምሳሌ ለልጆች የበዛብህና የሰብለ ወንጌልን ለብቻ እንደዚህ አይነት አጠር ያሉ ነገሮች ቢኖሩ የተሻለ ነው። ሁለተኛ ቀደምት ደራሲዎቻችን ወደ እኛ ቢመጡ፣ ወደ ቴክኖሎጂ፣ ወደ አዲሱ ትውልድ ቢመጡ የተሻለ ነው። አዲሱ ትውልድ ደግሞ ከቴክኖሎጂ ላይ አጫጭር ነገሮችና አልባሌ ነገሮች ነው በብዛት የሚገኘው።
ወደ ንባብ ቢመጣ መጽሐፍ ራሱ የመጽሐፍ ሽታው የወረቀቱ ሽታ ራሱ ይናፍቃል እና ይህንን ባህል ቢያዳብረው የተሻለ ነው ብዬ አስባለሁ። አመሰግናለሁ።
በጣም አመሰግናለሁ። እግዜር ይስጥልኝ። መልካም ንባብ። እሺ፣ ቻው። እሺ፣ እግዜር ይስጥልኝ። እሺ።